ሰላም ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? እንደምን አላችሁ? እንዴት ከረማችሁ? እንኳን ከበጋ አዋራ ወደ ክረምት ጭቃ፣ ወደ ክረምት ዝናብ፣ የተፈጥሮ ዝናብ እንኳንም በሰላም አደረሳችሁ። እንኳን በሰላም አብሮ አደረሰን። እንዴት ናችሁ? ደህና ናችሁ ወይ? የተከበራችሁና የተወደዳችሁ የጨፌ ወጣቶች ሁለገብ ህብረት ስራ ማህበር አባላትና እንዲሁም የጨፌ ሚዲያ ተከታዮች የሆናችሁት በሙሉ ሰላም፣ እንዴት ናችሁ? በድጋሜ ሰላም ሊላቸው እየወደድኩኝ እንኳንም ለአረንጓዴ አሻራ በሰላም አደረሳችሁ። አረንጓዴ አሻራ በየክረምት መትከል፣ በጋን ግን መንከባከብ ይጠበቅብናል። እኛም ከመንግስታችን ጎን በመሆን አስፈላጊ የሆነውን ልማታዊ ማህበር እስከሆን ድረስ cooperative ወይም ህብረት ስራ ማህበር ማለት ለአንድ ሀገር ወሳኝ ነው። International Cooperative Society Association ማለት እንደ UN ያሉት፣ እንደ IS ያሉት ከ cooperative ውስጥ የወጡት ሰዎች ናቸው። እንደ ዓለም አቀፍ የምግብ ድርጅት የሚባሉትም ከ cooperative ነው የሚነሱት። ህብረት ስራ ማህበር ማለት በህብረት ማደግ፣ በህብረት መብላት፣ በህብረት መስራት ነው። በህብረትም አንድ መሆን ነው። አገርንም በህብረት መጠበቅ ነው፣ ማልማትም ነው። ስለዚህም ህብረት አንድነት ነው። ህብረት ስራ ማለት ብሔር የለውም፣ ሃይማኖት የለውም፣ ጎሳ የለውም። ሁሉም አንድ ሆኖ በአንድነት ክንድ፣ በተባበረ ክንድ ድህነትን መርታት ነው የሚይዘው። ስለዚህ በተባበረ ክንድ ከድህነት መንደር ወደ ልማትና እድገት ማማ እንሻገር። የምንሻገረው አንዱ አንዱን ገፍቶ፣ አንዱ አንዱን ጥሎ፣ አንዱ አንዱን አድሞበት፣ አንዱ አንዱ ላይ ሴራ ሰርቶ፣ የፖለቲካ ሴራ ሰርቶ ጥሎ ማለፍ ሳይሆን ተያይዞ ተባብሮ በጋራ በአንድነት ማደግ ነው። ስለዚህ ማናችንም በብሔር ሳንከፋፈል፣ በሃይማኖት ሳንከፋፈል፣ በጎሳ በፖለቲካ አመለካከት ሳንከፋፈል ተያይዘን ወደ እድገት እንሻገር። ጠላቶቻችን እያዩን እኛ ግን ወደ እድገታችን ማለፍ እንችላለን። ይህን የምንችለው ግን አንድ ስንሆን ነው። ልዩነት ሊኖረን ይችላል። ልዩነቶቻችንን እንደ ውበት ይዘን አንድነታችን ግን ለድል ይዘን መጓዝ አለብን። ትግላችን የጋራ ካላደረግነው በስተቀር በተነጣጣይ መታገል አንድነትን አያመጣም፣ የበላይነትንም አያመጣም። በመሆኑም በርትተን ጠንክረን እንስራ። የትኛውም የመንግስት ቢሮ የሆኑት ለህብረተሰቡ ለተደራጀ ኃይል ቢሮን ክፍት እናድርግ፣ ቢሮአችንን ክፍት እናድርግ። አሁንም አንዳንድ ከዚህ ወር ከ15 ቀን ውስጥ ቂርቆስ ክፍለ ከተማ፣ ልደታ ክፍለ ከተማና ለሚ ኩራ ካልሆነ በስተቀር ሌሎች ክፍለ ከተሞች በራችሁ አሁንም ዝግ ነው፣ እንደተዘጋም ነው አለ። ለአደረጃጀቶች ለተደራጀነው ኃይል በሩ ክፍት አልሆነም። እንዲከፈት ከወዲሁኑ ጥሪያችንን እናቀርባለን። አሁንም ደግመን ክብርት ጠቅላይ ሚኒስትራችን ከዚህ በፊት በሰጡት አቅጣጫ ጥሩ መፍትሄ ይመጣል ብለን እንጠብቅ ነበር። ነገር ግን አሁንም የላዩ ላዩን እንጂ የውስጡን አሁንም ለቄሱ ሆኖ ቀርቷል። ስለዚህ ውስጥ ይገባ፣ ውስጥ ይገባ። ከላይ ከላይ አመራሮችን ብቻ አግኝቶ መሄድ ዋጋ የለውም። በየክፍለ ከተማ እየዞሩ ከከተማ መጥቷል ተብሎ ድግስ ልዩ ይሆናል፣ ይደገሳል፣ ይሰበሰባል፣ ይወያያል። ያልሆነ ፕሮፓጋንዳ ይሞላለታል፣ ዶሴ ያብጣል፣ ሪፖርት ፋፍቱር ያድግለታል። ፋፍቱር አቅርቦለት ነው የሚሄዱት እንጂ በምንም ታምር የትኛው ድጋፍ የመጣ ከከተማ የመጣ ድጋፍ ሰጪ አካል የትኛውን አደረጃጀት አግኝቷል? እኛ አለን፣ በሚዲያችን አለን፣ በቢሮአችንም አለን፣ በአርማችንም አለን፣ በስራችንም በገበያ ላይ እንገኛለን። በእሁድ ገበያ ከተጀመረ ጀምሮ እስከ ዛሬ ድረስ አለንበት። በየቦታው በክፍለ ከተሞች ሁሉ አለን። በተለይ ንፋስ ስልክ ላፍቶና ኮልፌ ቀራኒዮ ላይ በሰፊ እንገናኛለን። ነገር ግን ማንም ያናገረን የለም። በመሆኑም ችግራችንን ይለይልን፣ መፍትሄ ይሰጠን። ከመንግስት ጎን ሆነን የእሁድ ገበያ ሆነን በእሁድ ገበያ ህዝባችንን እንድንመግብ፣ ለህዝባችን የኑሮ ውድነትን እንድንቀርፍ ከተፈለገ መንግስት የበኩሉን ጥረት ሊያደርግልን ይገባል። እኛንም ሊያየን ይገባል።
ስለዚህ የአዲስ አበባ ከተማ ማስተዳደር ቢሮውን ክፍት አድርጎ በተለይ የአዲስ አበባ ከተማ ንግድ ቢሮ፣ የአዲስ አበባ ከተማ ግብርና ጽሕፈት ቤት፣ የአዲስ አበባ ከተማ ህብረት ስራ ማህበራት ጽሕፈት ቤት ሳይሆን የአዲስ አበባ ከተማ የስራ እድል ፈጠራ ጽሕፈት ቤቶቹ ጀምሮ ከምክትል ከንቲባ ጀምሮ ወደ ታች ያሉት ዝግ ነው ቢሮዎች። ቢሮቻቸው ይከፈቱ። ቢሮ ይከፈት፣ በጋራ እንሁን፣ እንነጋገር፣ ምቹ ሁኔታ ይፈጠርልን፣ እኛ ምርቱን እናመጣለን። ከዚህ ጋር አያይዘን የጨፌ ወጣቶች ሁለገብ ህብረት ስራ ማህበር በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 1 ሁለገብ ገበያ ማዕከል ውስጥ ብቻ 3700 ኩንታል ጤፍ፣ ስንዴ፣ ምስር፣ ሩዝ አስገብተን አለን። አምስት ወፍጮ ተክለናል። አራት ወፍጮ ተክለናል። አምስተኛ ወፍጮን የበርበሬን ወፍጮን እየተከልን ያለ ነው። ስለዚህ መጣችሁ ምርታችንም ተጠቀሙ፣ ጉብኝትም ጎብኙልን። ለአዲስ አበባ ከተማ ከዋና ከንቲባ ጀምሮ ወደ ታች ያላችሁት በሙሉ እንድትጎበኙን፣ እንድታዩን፣ እንድትፈልጉን፣ ችግራችን እንድትቀርፉልን፣ እንድታዩልን ጥሪያችንን እናቀርባለን። እባካችሁን እንደ አንድ ትልቅ አደረጃጀት ተመልከቱን። ሰፊ ወጣት 11,055 ወጣት በስራችን አለ። ይሄ ወጣት የሰለጠነ፣ የተባበረ፣ ያበረ፣ አንድ የሆነ፣ እኩል እውቀት ያለው፣ እኩል ተመሳሳይ ፍላጎት ያለው፣ አስተሳሰብ ያለው አባላት ነው አሉን። የስም አባላት ሳይሆን የተግባር አባላት ናቸው አሉን። በመሆኑም ከጎናችሁን እንድትሆኑ ከወዲሁ ጥሪያችን እናቀርባለን። ኮኦፕሬቲቭ ህብረት ስራ ማህበር እጅግ በጣም ድምፁ ሊሰማ ሊጎላ ይገባል። ይህ ህብረት ስራ ማህበር ማለት ከ1953 ዓመተ ምህረት ጀምሮ በኢትዮጵያ ምድር ላይ ያለ ህብረት ስራ ማህበር ነው። ነገር ግን ማንም ከምንም አይም፣ በችግር ጊዜ ብቻ ነው የሚጎበኘው። ህጎቻችን፣ ደንቦችን፣ አዋጁን ማዘመን ከ international ጋር ከዓለም አቀፍ cooperative ጋር ማገናኘት አለብን። ህብረት ስራ ማህበር ማለት የመደመር እሳቤ ነው። የክብር ጠቅላይ ሚኒስትራችን መጽሐፍ የመደመር መጽሐፍን ብታነቡ ከ65% በላይ የመደመር እሳቤው የ cooperative እሳቤ ነው። የ cooperative እሳቤን ስራ ላይ እናውል። ስለዚህ cooperative ን ከሰራን የመደመር እሳቤው መጽሐፍ ስራ የሚሰራበት ወደ cooperative ስናመጣ ነው። አለበለዛ አይቻልም። Cooperative ከቤተሰብ ነው የሚነሳው። ከባልና ሚስት ነው የሚጀምረው። ቀጥሎ ወደ ልጅ ነው የሚሄደው። ቀጥሎ ወደ ጎረቤት ይወጣል። ቀጥሎ ወደ አካባቢ ይሄዳል። ስለዚህ cooperative በየቤት አለ። በተነጣጣይ ከማደግ በህብረት ማደግ ያስመርጣል። አብረን እንሆናለን። በርትተን አባሎቻችን በሙሉ በሁሉም በ11ዱም ክፍለ ከተማ በ122ቱም ወረዳ ላይ ያላችሁት፣ በአንዱም ኦሮሚያ ዞን ላይ ያላችሁት፣ 365ቱም ወረዳ ላይ፣ 19ኙም የኦሮሚያ ከተማዎች ላይ ያላችሁት በሙሉ የችግኝ ተከላ ላይ እንድትሳተፉ ከወዲሁ ጥሪያችን እናቀርባለን። እንኳን አደረሳችሁ። ወደ 3 ሚሊዮን የሚቀርብ ችግኝ አቅርበናል። የትኛውም የመንግስት ተቋማትም ሆነ ክፍለ ከተሞችም ሆነ ቴሌም ሆነ ባንክም ማንኛውም ተቋማቶች ከጨፌ ወጣቶች ሁለገብ ህብረት ስራ ማህበር መውሰድ ትችላላችሁ፣ መግዛት ትችላላችሁ። እነኝም ችግኞች በኮልፌ ቦታ ከተመቻቸልን በኮልፌ ቀራኒዮ፣ በንፋስ ስልክ ላፍቶ፣ በአቃቂ ቃሊቲ ችግኝ ጣቢያ አድርገን ማረፊያ አድርገን ለማቅረብ ቅድመ ዝግጅትን ጨርሰናል። ከሚቀጥለው ሳምንት ጀምሮ ማንኛውም ተቋም ወደ ጨፌ በመምጣት የችግኝ ትስስር መውሰድ ይችላል። እኛም በተመጣጣኝ ዋጋ በግብርና ዋጋ የምንሸጥና የምናቀርብላቸው ይሆናል። በርትተን ከመትከል ወደ ችግኝ አፍልተን ማቅረብ እየተሸጋገርን ያለን። ለሚቀጥለው መንግስት ያቅርብልን ብቻም አይደለም፣ የምንተክልበትን ቦታ 10ሩም ክፍለ ከተማ 11ዱም ክፍለ ከተማ ላይ ቦታ ካመቻቸልን እንተክላለን። መትከል ብቻ አይደለም ማደጎም ጉዲፈቻን እንወስዳለን። ጉዲፈቻም ወስደን ጥሩ የችግኝ ተከላ ውጤትን እናሳያለን። በየአመት ይተከላል፣ ግን ውጤቱ ይሄን ያክል አይደለም። በእኛ ግን ውጤት እንዲያይ ጥሪያችን እናቀርባለን። አመሰግናለሁ። Thank you.